ሰላም ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? ሀብታሙ ለገሰ ነኝ። በዚህ Economics and Mathematics by ሀብታሙ በተሰኘው YouTube channel የተለያዩ ኢኮኖሚ ነክ ጉዳዮችን እንደምናይ ይታወቃል። እንግዲህ ዛሬም ሰበር በሚባል ደረጃ የኢትዮጵያ መንግስት እንግዲህ ለሁለተኛ ጊዜ የደሞዝ ጭማሪ አድርጓል። ለዛም ነው እንግዲህ ዛሬ አዲሱ የደሞዝ ጭማሪ የትኞቹን የመንግስት ሰራተኞች ይመለከታል በሚል አርዕስት የመጣሁት። እንግዲህ ከአንድ ዓመት በፊት እዚህ ግባ የማይባል፣ ብዙም significant የሆነ impact የሌለው አይነት የደሞዝ ጭማሪ ተደርጎ ነበር። በተለይ ደግሞ ከፍተኛ ደሞዝ ለሚከፈላቸው ሰዎች of course ታች ላይ የተወሰነ sense የሚሰጥ አይነት ጭማሪዎች ነበሩ። ነገር ግን እንደ አጠቃላይ ግን በጣም significant፣ በተለይ ደግሞ ከኑሮ ውድነቱ አንጻር significant የማይባል ጭማሪ ተደርጎ ነበር። አሁን ዛሬ እንግዲህ የፌዴራል ሲቪል ሰርቪስ ኮሚሽን እና Ministry of Finance በጋራ እንግዲህ መግለጫ ሰጥተዋል። ስለዚህ እዛ ጋር የተያያዙ ነገሮችን እናያለን። በዚህ ቪዲዮ የምናየው አዲሱ የደሞዝ ጭማሪ የትኞቹን የመንግስት ሰራተኞች ይመለከታል፣ ከስንት ብር ደሞዝ ወደ ስንት ብር አደገ፣ ከመቼ ጀምሮ ክፍያ ይጀምራል እና እንግዲህ ከዚህ ጋር ተያይዞ የመጡ ችግሮችን እንዴት መከላከል እንችላለን የሚለውን ነገር አብረን የምናይ ነው የሚሆነው። እንግዲህ የምንጀምረው አዲሱ የደሞዝ ጭማሪ የትኞቹን የመንግስት ሰራተኞች ይመለከታል ከሚለው ነው። እንግዲህ ለዚህ በቀጥታ ምላሽ ለማግኘት የ Ministry of Finance የተከበሩ አቶ አህመድ ሺዴ የሚናገሩትን እስኪ በቀጥታ ሰምተን እንመለስ።
ተደርጎበት ይሄ ውሳኔ ተወስኗል ማለት ነው። በወጪ ደረጃ እስከ 160 ቢሊዮን ብር ተጨማሪ ወጪ ያስወጣናል። የደሞዝ ጭማሪው ሁሉንም የመንግስት ደሞዝተኛን ይመለከታል ማለት ነው። መከላከያን ይመለከታል፣ ፖሊስን ይመለከታል፣ የመደበኛ civil servant ን ይመለከታል፣ የጤና ባለሙያ፣ የትምህርት ባለሙያ ሁሉንም ነው የሚመለከተው ማለት ነው።
ሰማችሁት ነው። ስለዚህ ሁሉንም civil servant ኦች እንግዲህ የጤና ባለሙያዎች፣ መምህሮች፣ ፖሊሶች፣ ወታደሮች እና ወዘተ ያካትታል ማለት ነው። አሁን ደግሞ በቀጣይ ደግሞ ምንድነው የምናየው? ከስንት ብር ደሞዝ ወደ ስንት ብር ነው ያደገው፣ ምን ያህል ነው ያደገው፣ ምን ያህል percent ነው የጨመረው የሚለውን ነገር እናያለን። እንግዲህ ተቋም ያወጣው አለ። ከዚህ በመነሳት ደግሞ የተለያዩ mainstream ሚዲያዎች ኢቲቪን ጨምሮ ያወጡት አለ። ስለዚህ እዛ ላይ ተነስተን ማየት እንችላለን። So of course ዝርዝር ነገር አልወጣም፣ መነሻ ነገሮች ናቸው የወጡት። Of course መገመት ይቻላል፣ ግን በዋናነት ጥሩ ነው፣ ጥሩ አይደለም፣ እንደዚህ ነው፣ እንደዛ ነው ለማለት detail ኡን ማወቅ ያስፈልጋል። So አሁን ላይ የሆነው ምንድን ነው? አምና መነሻ ደሞዝ የነበረው 4760 ብር አሁን ወደ 6000 ብር መጥቷል። ስለዚህ የጨመረው 1240 ብር ነው ማለት ነው። ለዲግሪ በ0 ዓመት የሚቀጠሩ ሰዎች ደሞዛቸው 6900 ብር ነበረ። አሁን በአዲሱ ደግሞ 11,500 ብር ሆኗል። ስለዚህ 4600 ብር ጨምሯል ማለት ነው። የመጨረሻው ጣሪያ የነበረው የመንግስት ሰራተኛ ክፍያ 21,492 ነበረ። አሁን 39,000 ሆኗል። ስለዚህ 17,508 አካባቢ ጨምሯል ማለት ነው። እንግዲህ ከዚህ በፊት በነበረው ጭማሪ ላይ more focus የሰጠው እስከ 300% አካባቢ ተጨመረ የተባለው ዝቅተኛ ገቢ ለሚያገኙ ነበር። አሁን ደግሞ በተቃራኒ ነው ማለት ነው። ስለዚህ almost ወደ 81% አካባቢ ጭማሪ ያገኙት ከፍተኛ ደሞዝ ያላቸው ናቸው። ነገር ግን ደግሞ ዝቅተኛ ደሞዝ ያላቸው ወደ 26% አካባቢ ነው። በዲግሪ ደግሞ ለመጀመሪያ ጊዜ የሚቀጠሩ ሰዎች ደግሞ 66% አካባቢ ጭማሪ አግኝተዋል ማለት ነው። ግን ለሁሉም እንዴት ነው የተጨመረው የሚለውን ነገር እርግጠኛ ለመሆን ዝርዝሩ መውጣት አለበት። እያንዳንዱ ደረጃ ላይ ከስንት ወደ ስንት ነው ያደገው የሚለውን ማየት ይጠበቅብናል። ነገር ግን እንደ አጠቃላይ ጭማሪው ከ1240 እስከ 17,500 ነው ማለት ነው። ነገር ግን ይሄ ግብር ሳይቀነስለት፣ ጡረታ ሳይቀነስለት መሆኑን ደግሞ መዘንጋት የለብንም ማለት ነው። እንዲሁም ደግሞ ይሄ ጭማሪ የተደረገው ከብዙ ጊዜያት በኋላ መሆኑንም መርሳት የለብንም። ምክንያቱም በተለይ አምና የተደረገው ጭማሪ በተለይ ከፍተኛ ተከፋይ ናቸው ተብሎ የሚታሰቡትን፣ ያው actually እንደዛ ማለት ስለማይቻል፣ ከፍተኛ ተከፋይ ናቸው ማለት ስለማይቻል፣ ተብሎ የሚታሰቡትን የመንግስት ሰራተኞች significant በሆነ መንገድ ያልጠቀመ ስለሆነ ማለት ነው። So ከመቼ ጀምሮ ይከፈላል የሚለውንም እስኪ አብረን ቪዲዮ ተከታትለን እንመለስ።
በተወሰነ ደረጃ የደሞዝ ጭማሪ ተደረገ ሲባል ብዙ ጊዜ ያልተገባ፣ ምንም ምክንያት የሌለው ዋጋ የሚጨምሩ አካላቶች እንዳሉ ይታወቃል። መንግስት ይህንን ይገነዘባል። ይህንን በተመሳሳይ በዚህ የደሞዝ ጭማሪ ገና የመንግስት ሰራተኛው ደሞዙ በእጁ አልገባም። ደሞዙ የተስተካከለው ደሞዝ በእጁ የሚገባው ጥቅምት ላይ ነው። የመስከረም ወር ከሰራ በኋላ የመስከረም ወር ደሞዙ ጥቅምት ላይ ነው የሚያገኘው። ስለዚህ ያኔም ይሁን ወር አሁን ይህንን ዜና ስለተለቀቀ ብለው ያንን መረጃ በመስማት የዋጋ ጭማሪ በሚያደርጉት ላይ መንግስት ጥብቅ ቁጥጥር ያደርጋል።
በደንብ እንዳስረዱት ነው፣ ከመስከረም ጀምሮ ይከፍላል። ስለዚህ መስከረም ላይ ምናልባት ክፍያ እጃችን ላይ ላይገባ ይችላል፣ ግን ከጥቅምት ጀምሮ ክፍያ ሊፈጸም እንደሚችል ጠቁመዋል ማለት ነው። እንግዲህ ዶክተር መኩሪያ ኃይሌ እንግዲህ ከዚህ ጋር ተያይዞ ሌሎች ስጋቶች ደግሞ አሉ። እንግዲህ መንግስት ቫትን ለምሳሌ ወደ 17.5% ለማሳደግ እያሰበ ነው። Tax aggressively በጣም ለመሰብሰብ እያሰበ ነው። Of course government ገቢ መጨመር ስላለበት የተለያዩ ተቋማት ለአገልግሎት የሚያስከፍሉትን ክፍያ እየጨመሩ ነው። አንዳንድ ተቋማት ደግሞ even complain እያደረጉ ነው። ለምሳሌ እንደ ኢትዮጵያ Airline አይነት ተቋማት የውጭ ምንዛሬ በዶላር ነው እንግዲህ ብዙ እቃዎችን የምንገዛው፣ የአውሮፕላን ነዳጅ የምንጠቀመው፣ መለዋወጫዎች የምናወጣው። ስለዚህ አገር ውስጥ ገበያ ላይ በብር አገልግሎታችን እያቀረብን እየከሰርን ነው እያሉ ነው። ስለዚህ እንደዚህ አይነት ተቋማትም ሌሎች ተቋማትም እንግዲህ በቀጣይ ዋጋ ይጨምራሉ። ነዳጅ ዋጋም እንግዲህ ይጨምራል ተብሎ ይታሰባል። So እነዚህ ነገሮች፣ የሸቀጦች ዋጋም እንግዲህ ያው ገና ለገና የመንግስት ሰራተኛው 3 ሚሊዮን አካባቢ ቢሆንም ደሞዙ ጨመረ ሲባል እንግዲህ የሸቀጦች ዋጋ በከፍተኛ ሁኔታ እንዳይጨምርም ስጋት አለ። ስለዚህ የቤት ኪራይ ዋጋ፣ እነዚህ ነገሮች እንግዲህ ስጋት አሉ። ስለዚህ ደሞዝ ጨምሬያለሁ ብሎ in advance ነው መንግስት የተናገረው። ምናልባት ሰዎች እጅ ሊገባ የሚችለው ጥቅምት አካባቢ ነው። ስለዚህ ከአሁን ጀምሮ ግን ዋጋ እንዳይጨምር ከፍተኛ የሆነ ዘመቻ ማካሄድ ያስፈልጋል ማለት ነው። So እዚህ ጋር እንግዲህ መንግስት ብቻውን ደግሞ ምንም ነገር ሊያደርግ አይችልም። ስለዚህ ሌላውም አካል፣ በዋናነት ደግሞ የመንግስት ሰራተኛውም ደግሞ መተባበር ይኖርበታል ማለት ነው። አለበለዛ ምናልባት ከጥቅሙ ይልቅ ጉዳቱ መልሶ እንዳያመዝን ስጋት ስላለኝ ነው። ነገር ግን ከዚህ ሁሉ ችግሮችና ስጋቶች እንዳሉ ሆኖ ምናልባት ከዚህ በፊት ከነበረው ጭማሪ አሁን ያለው ጭማሪ relatively የተሻለ የሚመስል ነገር አለው። Of course አሁንም detail ኡን አላየንም። Of course አሁንም ከታክስ በኋላ ያለውን ነገር አላወቅንም። ከጡረታ በኋላ ያለውን ነገር አላወቅንም። ዝርዝሩም ገና አልወጣም። ግን ስታዩት ከ1200 እስከ 17,000 ብር አካባቢ ነው ጭማሪው። ከዚህ በፊት በነበረው ደግሞ በተወሰነ in favor of ዝቅተኛ ክፍያ ለሚከፈላቸው ያደላ ነበረ። የአሁኑ ደግሞ ወደ ከፍተኛው ያደላ ነው። ከዚህ በፊትም ደግሞ ፓርላማ ላይ ታክስ ጋር የተያያዙ ብዙ ነገሮች ሲነሱ መንግስት በቃ እንደማይችል አይነት ነገር ነበር እና ይሄ የአሁኑ እንደ surprise ም አይነት ነገር ነው። ምናልባት ከዚህ በፊት አቅደውበት የነበረ ነገር ነው ወይስ አሁን እንደ አጋጣሚ ያሰቡት ነገር ነው የሚለውም እሱ እንግዲህ ራሱን የቻለ እንደገና ደግሞ ሌላ ጥያቄ ነው፣ ወይ ደግሞ እዛ ውስጥ ያለ ሰው የሚነግረን ነው የሚሆነው። ነገር ግን አሁንም inflation ኑን ለመቀነስ በጣም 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 ከፍተኛ ጥረት ያስፈልጋል ማለት ነው። ቻናሉ Economics and Mathematics by ሀብታሙ ነው። በዚህ ቻናል የተለያዩ ኢኮኖሚ ነክ ጉዳዮችን እንወያያለን። ምንም አይነት ሀሳብ ካላችሁ comment መስጫው ላይ ጻፉልኝ። Like ማድረግ፣ share ማድረግ፣ subscribe ማድረግ እንዳይረሳ። Thank you።